ሐዋርያት ሥራ ምዕራፍ 24 ከ22 ጀምሮ እስከ 27 ያለውን ነው የማነባው። በጌታ ስም አነባዋለሁ። እንደዚህ ይላል። ፊልክስ ግን የጌታን መንገድ በሚገባ አውቆ ስለነበር የጦር አዛዡ ሉሲዮስ ሲመጣ ለጉዳያችሁ ውሳኔ እሰጣለሁ ብሎ ነገሩን በቀጠሮ አሳደረው። ከዚያም ለጳውሎስ መጠነኛ ነጻነት እየሰጠ እንዲጠብቀውና ወዳጆቹም ገብተው እንዲጠይቁት ፈቃድ እንዲሰጣቸው የመቶ አለቃውን አዘዘው። አዲስ ትርጉም ነው የማነብላችሁ። ከጥቂት ቀን በኋላ ፊልክስ ከአይሁዳዊት ሚስቱ ከድሩሲላ ጋር መጣ። ጳውሎስንም አስጠርቶ በክርስቶስ ኢየሱስ ስለማመን ሲናገር አደመጠው። ቁጥር 25፣ ጳውሎስም ስለ ጽድቅና ራስን ስለ መግዛት ስለሚመጣውም ፍርድ በሚናገርበት ጊዜ ግን ፊልክስ ፈርቶ ለጊዜው ይህ ይበቃል፣ ወደፊት ሲመቸኝ አስጠራሃለሁ፣ አሁን ልትሄድ ትችላለህ አለው። ደግሞ ከጳውሎስ ጉቦ ለመቀበል ተስፋ ያደርግ ስለነበረ በየጊዜው እያስጠራ ያናግረው ነበር። ቁጥር 27፣ 2 ዓመት ካለፈ በኋላ ፊልክስ በጶርቅዮስ ፊልጦስ ተተካ። ፊልክስም አይሁድን ለማስደሰት ሲል ጳውሎስን እንደታሰረ ተወው ይላል። እንጸልይ። እግዚአብሔር አምላካችን ሆይ ና አንልም፣ በመካከላችን አለህ፣ ግን አስተምረን እንላለን። እንደ ሊዲያ ልባችንን እንደ ደቀ መዛሙርቶች አእምሯችንን ክፈትልን፣ ገስጸን፣ አቅጣጫ አሳየን፣ አንጸን። በኢየሱስ ክርስቶስ ስም ጊዜውን ስፍራውን እያንዳንዳችንን ላንተ ሰጠው። በኢየሱስ ስም አሜን። በተሰጠህ እድል ተጠቀም የሚል ነው። Take advantage of the opportunity given to you። በተሰጠህ እድል ተጠቀም የሚል ነው። Take advantage of the opportunity given to you። Blueprint ኡን ልስጣችሁ። ሶስት ናቸው። አንደኛው prisoner፣ prisoner ማለት እስረኛ ማለት ነው። ሌላው privilege ነው፣ መታደል የሚለውን እንወስዳለን። ሌላው problem ነው። እዚህ ጋር ሶስት ነገሮች እናያለን። የመጀመሪያው እዚህ ጋር prisoner ሆኖ የተገኘው ሰው ማን ነው? ጳውሎስ ነው። ሐዋርያው ጳውሎስ፣ የወንጌል እስረኛ ጳውሎስ እንዴት በተሰጠው እድል እንደተጠቀመ እናያለን። ሌላው privilege፣ አገረ ገዢው ፊሊክስ የተሰጠውን እድል ምን እንደነበረ እናያለን። ሌላው problems ነው። አገረ ገዢው ፊሊክስ በተሰጠው እድል ያልተጠቀመበት ምክንያት ምንድን ነው የሚል ነው። እደግምላችኋለሁ። በተሰጠህ እድል ተጠቀም የሚል ነው፣ ወይም በተሰጠሽ እድል ተጠቀሚ የሚል ነው። የመጀመሪያው prisoner የሚሆነው ጳውሎስ ነው። ማለት የወንጌል እስረኛ ሆኖ የምናየው ጳውሎስ ነው። የወንጌል እስረኛው ጳውሎስ እንዴት በተሰጠው እድል እንደተጠቀመ እናያለን። ሁለተኛው privilege ነው። አገረ ገዢው ፊሊክስ የተሰጠው እድል ምን እንደነበረ እናያለን። ሶስተኛው problems ነው። እነዚህ ችግሮቹ አገረ ገዢው ፊሊክስ በተሰጠው እድል ያልተጠቀመበትን ምክንያት እናያለን። በመጀመሪያ እንግዲህ የምናየው ስለ ጳውሎስ ነው። ይሄ prisoner የሆነው ማን ነው? እስረኛው የሆነው ማን ነው? By the way በዓለማችን ላይ ብዙ እስራት አለ። በዚህ ፕላኔት ላይ ሰዎች በትዳር ታስረዋል። ሰዎች በኃጢአት ታስረዋል። ሰዎች ባጋንንት ታስረዋል። ሰዎች በሱስ ታስረዋል። ሰዎች በተለያየ ነገር ታስረዋል። ጳውሎስ ግን በዚህ ቦታ የወንጌል እስረኛ ሆኖ ነው። መታደል ነው አደለ እንዴ? ትልቅ privilege ነው ወገኖቼ። የወንጌል እስረኛ መሆን በውጭ ነው እንጂ እስራቱ በውስጥ አይደለም። ሰው በኃጢአት ታስሯል፣ በበሽታ ታስሯል፣ በ drug ታስሯል፣ በተለያየ ነገር ታስሯል። ሰው በባህል ታስሯል፣ በሃይማኖት ታስሯል። የሚገርማችሁ ግን ጳውሎስ በወንጌል ነው የታሰረው። It is a great privilege፣ መታደል ነው ወገኖቼ። በወንጌል ስትታሰሩ ውጫችሁ እንጂ የሚታሰረው ውስጣችሁ አይታሰርም። ጳውሎስን ውጭውን ነው ያሰሩት፣ ካቴና አደረጉበት እንጂ ውስጡ በኃጢአት አልታሰረም፣ በበሽታ አልታሰረም። እንደገናም ኢየሱስ ክርስቶስን ብትመለከቱት ጻድቅ ነው አደለ እንዴ? ኃጢአት የለበትም። ግን በውጩ ኢየሱስ ክርስቶስ ተይዞ በነ ቀያፋ ፊት ቀርቧል። ኢየሱስ ተይዞ በነ ጲላጦስ ፊት ቀርቧል። ኢየሱስ ግን የፈለገ ሰንሰለት ቢያደርጉበት ምንም ቢያስሩት ውስጡ ግን ጻድቅ ነው። ምንም እስራት የለው። የጻድቅ ሰው እስራት እንደዛ ነው። የሚገርማችሁ ግን ሰዎች ደግሞ ከውጭ ተፈተው እየዘለሉ እየጨፈሩ ውስጣቸው ግን እስረኛ ናቸው። በብዙ ነገር ተተብትበዋል። ሃይማኖት ራሱ አንድ እስር ቤት ነው። በሽታ ሌላ እስር ቤት ነው። ሌላው ደግሞ የተለያዩ ሱሶች እስራት ናቸው። ጳውሎስ ግን እዚህ ጋር የምን እስራት ነው ያለበት? የወንጌል እስራት ነው። መታደል ነው። ጳውሎስ የታሰረው በሐሰት ነው። ምንም ወንጀል ሰርቶ አይደለም፣ በሐሰት ነው። ባለፈው ሳምንት አይተናል። ጳውሎስን በሐሰት እየሞገቱ ወደ እስር ቤት ያስገቡት ሶስት group ኦች አይተናል። አንደኛው high priest ኡ ነው። ማን ነው? ሊቀ ካህኑ ነው። ይሄ ካህኑ ሐናንያ ይባላል። እዛው ምዕራፍ 24 ላይ ታገኙታላችሁ። ሌላው elders የተባሉ ሽማግሌዎች ናቸው።
እነሱ የአገሩ ሽማግሌዎች ወይም ደግሞ የሃይማኖት መሪዎች ልንላቸው እንችላለን። ሌላው ታርታሉስ የተባለው ነው። የታርታሉስ ወይም ጠርጠሉስ ይባላል በአማርኛው። እሱ ደግሞ orator የሆነ ጠበቃ ነው። እነሱ ናቸው እየሞገቱ ጳውሎስን እስር ቤት የከተቱት። የጳውሎስ እስራት በምን ተከሶ ነው ብለናል። አራት ነገር አሳያችኋለሁ። አንደኛው plague በሽታ ሆኖ ለእነዚህ ለሃይማኖት መሪዎች ጳውሎስ በሽታ ሆኖባቸዋል። ትምህርቱ በኤዥያ ያሉ ሰዎች ናቸው አይሁዶች መጥተው ኢየሩሳሌም የያዙት እና የጠቆሙበት እና ዓለምን ሁሉ አውኳል እያሉ ነው። እንደ በሽታ ተላላፊ ሆኖባቸዋል፣ እንደ plague። ለምን? እሱ የሚያስተምረው ትምህርት የእነሱን ጽድቅ እያፈረሰ ነው። የእነሱን ሃይማኖት ስርዓት ወግ እያጠፋባቸው ነው። ህዝቡ ሁሉ እየተከተለ ወደ ማን መጣ? እየፈለሰ ወደ ክርስቶስ መንግስት መጣ። ይሄ ነገር በሽታ ሆኖብናል ብለው ነው የከሰሱት። ግን በሽታ ነው እንዲሆንባቸው? የዓለም መድኃኒትን ኢየሱስን ነው እኮ ያስተዋወቃቸው እንጂ ህመም አላመጣባቸው። እንዲያውም አንዳንዶቹን ከሞት ነው ያስነሳው፣ አንዳንዶቹን በሽታቸውን የፈወሰው፣ ሌሎቹ ደግሞ ከኃጢአት እስራት ተፈተው በክርስቶስ ኢየሱስ እንዲድኑ የዓለም መድኃኒት የሆነውን ክርስቶስን አስተዋወቃቸው። ስለዚህ በሽታ ሆኖብናል የሚለው ውሸት ነው ክሳቸው። ሌላው በዓለም ባሉት አይሁዶች መካከል ልዩነትን ወይም አለመግባባትን ፈጥሯል ብለው ነው የከሰሱት። ይሄ ደግሞ ውሸት ነው። በእግዚአብሔርም ሆነ ከሰው ጋር ታረቁ ብሎ ነው እንጂ የሰበከው ጳውሎስ ተጣሉ ብሎ አልሰበከም። ይሄ ሌላው ክስ የውሸት ክስ ነው። ሶስተኛው የናዝራውያን ክፍል መሪ ነው ተብሏል። ጳውሎስ የናዝራውያን መሪ አይደለም። ኢየሱስ ክርስቶስ የአሕዛብ ሐዋርያ አደረገው እንጂ ጳውሎስ የናዝራውያን መሪ ነው። በእርግጥ ኢየሱስ ክርስቶስ ከናዝሬት ስለሆነ ናዝራዊ ተብሏል እና የነሱ መሪ ነው ተብሎ ነው የሚጠራው። ሌላው የመጨረሻው መቅደሱን ሊያረክስ ሞክሯል። መቅደሱን ሊያረክስ ሞክሯል። አራተኛው ጳውሎስ እንኳን መቅደስ ሊያረክስ ይቅርና እሱ ራሱ የእግዚአብሔር ቤተ መቅደስ ነው። እሱ የሚሰብክበት እሱ የሚያስተምርበት ቦታ ሁሉ ሰዎች በእግዚአብሔር ቃል ይቀደሳሉ። ሰዎች በንስሐ በጸሎት ወደ እግዚአብሔር እየታረቁ ይቀደሳሉ እንጂ ጳውሎስ መቅደስ ሲያረክስ አልታየም። እና ይሄንን አድርጓል እያሉ ነው የከሰሱት። ታዲያ ጳውሎስ እስረኛ ሆኖ ለወንጌል የተሰጠውን እድል የተጠቀመበት እንዴት ነው? ወደዚህ ወደ ዋናው point እንመጣለን። ጳውሎስ እንግዲህ ርዕሴን እንዳትረሱት። ርዕሴ ምንድን ነው? በተሰጠ እድል ተጠቀም ነው። ጳውሎስ የተሰጠው እድል እስረኛ ሆኖ ለወንጌል ይሄንን እድል እንዴት ተጠቀመበት? የመጀመሪያው ጳውሎስ ስለ ወንጀል ሳይሆን ስለ ወንጌል የታሰረ መሆኑን ማወቁ በዚህ በራሱ የተሰጠውን እድል እንዲጠቀም ረድቶታል። ስለ ወንጀል አይደለም የታሰርኩት፣ እኔ ስለ ወንጌል ነው። ወገኖቼ ብዙ ሰዎች ወንጀል ሲሰሩ ያው ዓለም በቃኝ ይገባሉ፣ ወይም ደግሞ criminal ሲሆኑ ፍርድ ቤት ቀርበው ይፈረድባቸዋል። ጳውሎስ criminal አይደለም። ስለዚህ ስለ ወንጀል ሳይሆን ስለ ወንጌል እንደታሰረ አውቋል፣ በሚገባ አውቋል። ይህንን ያወቀው ገና እስር ቤት ሳይገባ ነው። እስር ቤት ሳይገባ መንፈስ ቅዱስ ተናግሮታል። ሐዋርያ ሥራ ምዕራፍ 20 ከ22 እስከ 25 እንደዚህ ይላል። አሁንም እነሆ እኔ በመንፈስ ታስሬ ወደ ኢየሩሳሌም እሄዳለሁ፣ በዚያም የሚያገኘኝ ምን እንደሆነ አላውቅም። ነገር ግን መንፈስ ቅዱስ እስራትና መከራ ይቆይሃል ብሎ በየከተማ ሁሉ ይመሰክርልኛል። ነገር ግን ሩጫዬን ከጌታ ኢየሱስ የተቀበልኩትን አገልግሎት እርሱንም የእግዚአብሔርን ጸጋ ወንጌል መመስከር እፈጽም ዘንድ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ። አሁንም እነሆ እኔ የእግዚአብሔርን መንግሥት እየሰበኩ በመካከላችሁ እየዞርኩ ሁላችሁ ከእንግዲህ ወዲህ ፊቴን እንዳታዩ አውቃለሁ። አያችሁ፣ ጳውሎስ መከራ እንደሚጠብቀው መንፈስ ቅዱስ አስቀድሞ ነግሮታል። ስለዚህ መንፈስ ቅዱስ ስለነገረው የሚታሰረው ስለ ወንጌል እንጂ ስለ ወንጀል እንዳልሆነ በደንብ ገብቶታል። ይሄ ደግሞ ታስሮ ሳይሆን ሳይታሰር በፊት ነው። መንፈስ ቅዱስ በየመንገዱ ሁሉ ይነግረው ነበረ። ከእንግዲህ ወዲያ እንደውም ፊቴን አታዩም እያለ ይናገር ነበረ። ይሄንን እንግዲህ ለኤፌሶን ቅዱሳን ነበረ የነገራቸው። ለኤፌሶን ሽማግሌዎች ነበረ ከመለያየታቸው በፊት የነገራቸው በሐዋርያ ስራ ምዕራፍ 20 ላይ። ምዕራፍ 21 ላይ ደግሞ ስትመጡ confirmation አግኝቷል። በአጋቦስ፣ በነቢዩ አጋቦስ confirmation መጥቶለታል። ሐዋርያ ስራ ምዕራፍ 21 ከ8 እስከ 14 እንደዚህ ይላል። በነገውም ወጥተን ወደ ቂሳሪያ መጣን። ከሰባቱ አንድ በሚሆን በወንጌላዊ ፊልጶስ ቤት ገብተን ይላል። ከሰባቱ አንድ የሚለው ለምንድን ነው? ትዝ ይላችኋል። ምዕራፍ 6 ላይ ዲያቆኖች ሲመረጡ ሰባት ሰዎች ናቸው የተመረጡት። ከዛ ውስጥ ከእስጢፋኖስ ጋር የተመረጠው ፊልጶስ ነው። ከሰባቱ አንዱ የሚለው ፊልጶስ በዛ ጊዜ በድቁና የተመረጠ ነው። ግን አሁን በወንጌል ስራ ላይ ተሰማርቶ ነው ያለው። ቂሳሪያ ነበር የሚኖረው።
እነ ፊልክስ የሚኖሩበት፣ እነ ቆርኔሌዎስ የሚኖሩበት ሀገር ነው ይሄ እንትና የሚኖረው ፊልጶስ ከአራት ደናግል ልጆቹ ጋር። እነዚህ ደግሞ ሴቶች ትንቢት የሚናገሩ ናቸው። እዚሁ ቁጥር 9 ላይ ለእርሱም ትንቢት የሚናገሩ አራት ደናግል ሴቶች ነበሩት ይላል። አያሌ ቀን ተቀምጠን ሳለ ነቢይ የነበረው አጋቦስ የሚሉት አንድ ሰው ከይሁዳ ወረደ። ጳውሎስ በቂሳሪያ በፊልጶስ ቤት ውስጥ ነበረ። ይሄ ፊልጶስ ወንጌላዊ ነው። አራት ደናግል ልጆች አሉት። ከኤፌሶን መጥቶ ቂሳሪያ ውስጥ ነው የተቀመጠው። በቂሳሪያ እየኖረ እያለ ለአያሌ ቀን ተቀምጦ ሳለ ከኢየሩሳሌም አጋቦስ የተባለ ነብይ መጣ። ምን አለ? ወደ እኛም መጣ፣ የጳውሎስንም መታጠቂያ ወስዶ የገዛ እጁና እግሩን አስሮ፣ እንዲሁም መንፈስ ቅዱስ ይህ መታጠቂያ ያለውን ሰው አይሁድ በኢየሩሳሌም እንደዚህ ያስሩታል፣ በአሕዛብ እጅ አሳልፈው ይሰጡታል ይላል አለ። ይህንንም በሰማ ጊዜ እኛ በዚያ በሚኖሩት ወይም በኢየሩሳሌም እንዳይወጣ ለመንነው። ጳውሎስ ግን መልሶ እያለቀሳችሁ ልቤን እየሰበራችሁ ምን ማድረጋችሁ ነው? እኔ ስለ ጌታ ኢየሱስ ስም በኢየሩሳሌም ለሞት እንኳን ተሰናድቻለሁ እንጂ ለእስራት ብቻ አይደለም አለ። ምክርንም ሊቀበል እምቢ ባለ ጊዜ የጌታ ፈቃድ ይሁን ብለን ዝም አልን ይላል። አያችሁ፣ በኤፌሶን እግዚአብሔር መንፈስ ይናገረው ነበረ። ጳውሎስ እስራት እንደሚገጥመው ለኤፌሶን ሽማግሌዎች ነገራቸው። ለምን በየመንገዱ እስራት ይገጥመሃል፣ መከራ ይገጥመሃል ተብሎ ተነግሮታል። ትንቢት ደግሞ በቂሳሪያ በደረሰ ጊዜ ትንቢት በአጋቦስ፣ አጋቦስ ከኢየሩሳሌም መጥቶ ተናገረው። ትንቢት ወገኖች confirmation ነው እንጂ ዋነኛ መልእክት አይደለም። ታውቃላችሁ፣ አስቀድሞ መንፈስ ቅዱስ ለማን ነው የተናገረው? ለራሱ ለጳውሎስ ነው። መንፈስ ቅዱስ የተናገረውን አጋቦስ confirm አደረገለት። ዛሬ ችግሩ ምንድን ነው መሰላችሁ? እናንተ የማታውቁትን፣ እናንተ እግዚአብሔር ያልተናገራችሁን ነብይ መጥቶ ከነገራችሁ እንደፈለገ ነው የሚወዘውዛችሁ። ገባችሁ? ነብይ መጥቶ confirmation በውስጣችሁ መንፈስ ቅዱስ ለነገራችሁ confirmation ነው እንጂ የሚሰጠው ዋነኛ መልእክት ግን መንፈስ ቅዱስ ለልባችሁ ለእናንተው ነው የሚነግረው። ጳውሎስ ግራ አልገባውም። ለምን? መንፈስ ቅዱስ አስቀድሞ ነግሮታል። ስለዚህ አጋቦስ መጥቶ confirmation ሰጠው። ጳውሎስ እንግዲህ እስራት እንደሚገጥመው አስቀድሞ አውቋል። ስለዚህ ስለ ወንጌል መታሰሩን በደንብ አድርጎ ተቀብሎታል። ለእሱ ለጳውሎስ እንግዲህ እስረኛ ሆኖ ለወንጌል የተሰጠውን እድል ለመጠቀም መጀመሪያ እስራቱ ከማን እንደመጣ ስላወቀው ነው። ማወቅ አለብን። የእግዚአብሔር ፈቃድ ስላወቀ ነው። በኋላ አንዳንድ ወንድሞች እህቶች አትሂድ እያሉ ሆዱን አባቡ። ሆኖም ግን መጨረሻ ላይ ምን አሉ? የጌታ ፈቃድ ይሁን ብለን ዝም አልን ይላል። ጳውሎስ እስረኛ ሆኖ ለወንጌል የተሰጠውን እድል የተጠቀመው እንዴት ነው? ስለ ወንጌል ወይም ደግሞ ስለ ወንጌል እስረኛ መሆኑን በደንብ ማወቁ ነው። ስለ ወንጀል ሳይሆን በተለያየ ምክንያት። ለዚህ ነው በሁለተኛ ጢሞቴዎስ ምዕራፍ 2:9 ላይ እንዲህ ይላል፣ ይህንንም በመስበክ እንደ ክፉ አድራጊ እስክታሰር ድረስ መከራን እቀበላለሁ ብሎ ለጢሞቴዎስ የተናገረው። ይህንንም በመስበክ እንደ ክፉ አድራጊ እስክታሰር ድረስ መከራን እቀበላለሁ። ስለዚህ ጳውሎስ የመጀመሪያው የታሰረበት ምክንያትን በደንብ ጠንቅቆ ስላወቀው ለወንጌል የተሰጠውን እድል ለመጠቀም ምቹ ሆኖለታል። ሁለተኛው point፣ ጳውሎስ እስረኛ ሆኖ ለወንጌል የተሰጠውን እድል የተጠቀመው እንዴት ነው? ጳውሎስ ኢየሩሳሌም ፈርቶ ባይሄድ ኖሮ ወይም ደግሞ በዛ ባይሄድ ኖሮ አገረ ገዢዎች ፊት አይቀርብም ነበር። እንዴት እንደሆነ ከእግዚአብሔር ቃል አሳያችኋለሁ። በኢየሩሳሌም መከራና እስራት ለጳውሎስ መቀበሉን መንፈስ ቅዱስ አስቀድሞ ነግሮት ስለነበረ ለዛ መሄዱ የእግዚአብሔር ፈቃድ ጋር መስማማቱ ምን አደረገው? በታላላቆች ፊት አቆመው። ቂሳሪያ ውስጥ ለአያሌ ቀን ነበረ። ማን? ጳውሎስ። ይህንን ቅድም እንዳነበብኩላችሁ ሐዋርያ ሥራ ምዕራፍ 21 ከ8 እስከ 14 ብትመለከቱት ቁጥር 10 ላይ አያሌ ቀንም ተቀምጠን ሳለ ይላል። ቤት በቂሳሪያ አያሌ ቀን በቂሳሪያ ተቀምጠው ሳለ የት ነበረ ጳውሎስ የሚኖረው? ፊልጶስ ቤት ነበረ። ፊልክስ የት ነው ያለው ብያችኋለሁ። ፊልክስ የሚኖረው የይሁዳ አገረ ገዢ ይሁን እንጂ palace ኡ ያለው ቂሳሪያ ውስጥ ነው። ንጉሱ ቤት ለመግባት የግድ ታስሮ መምጣት አለበት። አለበለዚያ ፊልጶስ ቤት ነው የሚኖረው። ጳውሎስ ቂሳሪያ ውስጥ እየኖረ ሳለ አጋቦስ ከኢየሩሳሌም መጣና እስር ይገጥምሃል ብሎ confirm አደረገለት። ያን ጊዜ ግን ፊልጶስ ቤት ውስጥ ነበር፣ Palace አልገባም። Palace ለመግባት የግድ ኢየሩሳሌም መሄድ አለበት፣ ታስሮ መምጣት ነበረበት።
መንፈስ ቅዱስ ታላላቆች ፊት ሊያቆመው ፈልጓል። አንደኛ በፊልኪስ ፊት፣ ሁለተኛ በፊልጤዎስ ፊት፣ ፊልጦስ የተባለው፣ ሌላው አግሪጳ ፊት፣ ሌላው ቄሳር የነገስታት ንጉሥ የተባለው ጋራ ሊያቀርበው የግድ ጳውሎስ ታስሮ መምጣት አለበት። አለበለዚያ ታላላቆች ጋር መቅረብ አይችልም። አያችሁ፣ ቂሳሪያ ውስጥ ትላንትና ፊልጶስ ቤት የነበረው ዛሬ ግን ስለታሰረ palace ገብቶ ፊልኪስ ጋር ገባ የምለው ይገባችኋል ሀሳቤ? ታላላቆች መንግስታት ጋር ገብቶ ወንጌል ለመናገር ትልቅ እድል የሆነለት የጳውሎስ መታሰር። ባይታሰር ኖሮ ፊልጶስ ቤት እንጂ ፊልኪስ ጋር አይደርስም ነበረ ልላችሁ። ስለዚህ ለእሱ ትልቅ privilege ሆኖለታል ማለት ነው። ጳውሎስ ሌላው ለፊልጦስ ይግባኝ ብሎ ወደ ቄሳር ይግባኝ ማለቱ ለምንድን ነው ብለን ብንል ምዕራፍ 23 ቁጥር 11 ላይ እንደዚህ ይላል። በሁለተኛውም ሌሊት ጌታ ባጠገቡ ቆሞ ጳውሎስ ሆይ፣ በኢየሩሳሌም ስለ እኔ እንደመሰከርክ እንዲሁ በሮሜ ትመሰክርልኝ ዘንድ ይገባል፣ አይዞህ አለው። ጳውሎስ አንድ ነገር ተረድቷል። በእስር ነገስታቶች ፊት እንደሚቀርብ አውቋል። ካልታሰረ ግን ጳውሎስ ነገስታት ፊት አይቆምም። ፊልኪስ ጋር የቆመው በኢየሩሳሌም ተይዞ መጥቶ ነው። ፊልጦስ ጋር የቆመው እስረኛ ሆኖ ነው። አግሪጳ ጋር የቆመው እስረኛ ሆኖ ነው። ቄሳር ጋር ደግሞ ገና ትቆማለህ አለው መንፈስ ቅዱስ ምዕራፍ 23 ላይ። የሚገርማችሁ ቄሳር ጋር ይግባኝ ያለው ጳውሎስ ራሱን ለማዳን አይደለም። እግዚአብሔር አስቀድሞ ተናግሮታል። ምን ብሎ? ገና በቄሳር ፊት ትቆምልኛለህ ስላለው። አያችሁ፣ ጳውሎስ እስራቱን ትልቅ እንደ privilege፣ እንደ መታደል ነው ያደረገው እና ጳውሎስ ተጠቀመበት። ትላንትና ቂሳሪያ ውስጥ ሲኖር palace ውስጥ ሳይገባ እነ ፊልጶስ ቤት ከአራት ደናግል ልጆቹና ከቅዱሳን ጋር ነበረ። አሁን ግን ነገስታት ቤት ለመግባት የግድ ኢየሩሳሌም ሄዶ ተይዞ ታስሮ በወታደሮች መጣ። አሁን ግን ፊልጶስ ቤት ሳይሆን ቀጥታ palace ውስጥ ነው የገባው። Palace ውስጥ ገብቶ ደግሞ የይሁዳ አገረ ገዥ የሚኖረው ቂሳሪያ ውስጥ ነው። ፊልጦስም ሆነ ፊልኪስ የሚኖሩት ቂሳሪያ፣ ያ ማለት palace ኡ ያለበት ነው። ግን አገርን የሚያስተዳድሩት ይሁዳ ነው። ሌላው ሶስተኛ point፣ ጳውሎስ እስረኛ ሆኖ ለወንጌል የተሰጠውን እድል የተጠቀመበት እንዴት ነው? ጳውሎስ የታሰረው ለማይታሰረው ወንጌል እንደሆነ አውቋል። ወንጌላዊ እንጂ የሚታሰር ወንጌል አይታሰርም። እስቲ ተባባሉ። አዎ፣ ወንጌል አይታሰርም ወገኖቼ። ለማይታሰረው ወንጌል ነው የታሰረው እሱ። እንኳን አይደለም መታሰር፣ ጳውሎስ ቢሞትም እንኳን ወንጌል ግን አይቆምም። ዛሬ እኛ ጋር እኮ የደረሰው እኛ ጋር ያሻገሩ ሰዎች ዛሬ የሉ። ወንጌል አይታሰርም። ወንጌል ትውልድን እኛ ባንኖር ገና ይሄዳል ወንጌል። ኢየሱስ አንዴ ወደ ምድር እሳት ለኩሷል። ያቺ እሳት አትበርድም፣ አትጠፋም። ስለዚህ ጳውሎስ ወንጌላዊ እንደሚታሰር ቢያውቅም ወንጌል ግን እንደማይታሰር ገብቶታል። ቅድም ባነበብኩት ላይ ሁለተኛ ጢሞቴዎስ ምዕራፍ 2:9 ላይ ይህም በመስበክ እንደ ክፉ አድራጊ እስክታሰር ድረስ መከራን እቀበላለሁ፣ የእግዚአብሔር ቃል ግን አይታሰርም አለ። ሁለተኛ ጢሞቴዎስ ምዕራፍ 2:9። ጳውሎስ እስረኛ ሆኖ ለወንጌል የተሰጠውን እድል የተጠቀመበት እኔ ብታሰር ወንጌል አይታሰርም ብሎ ነው። እስር ቤት ሆኖ ደብዳቤ የሚጽፈው ወዶ አይደለም እኮ። እኔ ብታሰር ወንጌል አይታሰርም። ይኸው ዛሬ የእስር ቤት ደብዳቤዎች እኮ ነው እኛን እያገለገሉ ያሉት። ኤፌሶንም በሉ፣ ፊሊሞናም በሉ፣ ፊልጵስዩስም በሉ፣ የእስር ቤት prison epistle የተባሉት በሙሉ ጳውሎስ እስር ቤት ሆኖ የጻፋቸው ናቸው። እኛ ሁሉ የምንድንበት፣ እኛ ሁሉ የምንታነጽበት ወንጌል አይታሰርም ወገኖቼ። ወንጌላዊ ግን ሊታሰር ይችላል፣ አይደለም ሊሞትም ይችላል። አራተኛው፣ ጳውሎስ እስረኛ ሆኖ ለወንጌል የተሰጠውን እድል የተጠቀመው እንዴት ነው? የታሰረለት ወንጌል ለእውነተኛ ወንጌል መሆኑን በደንብ ጠንቅቆ አውቋል። ለምንድን ነው እውነተኛ ወንጌል የተባለው? የውሸት ወንጌል ስላለ ነው። Another gospel የሚሰብኩ አሉ። Another Jesus የሚሰብኩ አሉ። Another spirit ያላቸው ሰዎች አሉ በጳውሎስ ዘመን። ሮሜ 1 ከ1 እስከ 4 እንዲህ ይላል። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጽሐፍት አስቀድሞ የተጻፈው ለሰጠው ለእግዚአብሔር ወንጌል ተለየ ይላል። መጽሐፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ ይላል። ይህም ወንጌል ይላል በስጋ ከዳዊት ዘር ስለተወለደና እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው ይላል። ወገኖቼ፣ ዛሬ ወንጌል እያሉ ለሆዳቸው የሚሰብኩ ሰዎች አሉ። ጳውሎስ ግን ለእውነተኛው ወንጌል ነው የታሰረው። እነዚህ ሰዎች another Jesus የሚሰብኩት ራሳቸው እስራት ውስጥ ናቸው። ራሳቸው በገንዘብ ፍቅር፣ በስልጣን ፍቅር፣ በተለያየ ነገር ታስረው ሰዎችን ተፈቱ ይላሉ። ራሳቸው እስረኞች ናቸው። ጳውሎስ ግን እውነተኛውን ወንጌል በሰንሰለትም ቢታሰር ሰዎችን የሚፈታ፣ እሱ እስር ቤት ሆኖ ሁልጊዜ በጌታ ደስ ይበላችሁ የሚል ወንጌል ነው የሚሰብከው።
እሱ ራሱ እየተደሰተ፣ እሱ እኮ እስር ቤት ነው፣ ግን ውስጡ የታሰረ አልነበር። ዛሬ ብዙ አገልጋዮች ነን የሚሉ በወንጌል ስም የሚነግዱ እራሳቸው እስራት ውስጥ ናቸው ያሉት። አንዳንዶች ባለጸግነት ባለጠጋ ለመሆን ሲመኙ ከሃይማኖት ተወግተው በብዙ ስቃይ ወደቁ ይላል አንደኛ ጢሞቴዎስ ምዕራፍ 6 ላይ። ስለዚህ ወገኖቼ በእስራት ውስጥ ያሉ ሰዎች አሉ። ጳውሎስ ግን ለእውነተኛ ወንጌል እንደታሰረ ስላወቀ ነው ይህንን እድል የተጠቀመበት። አምስተኛው፣ ጳውሎስ እስረኛ ሆኖ ለወንጌል የተሰጠውን እድል የተጠቀመው እንዴት ነው? ጳውሎስ እንግዲህ እንዳልኳችሁ የውጭ እንጂ የውስጥ እስራት የለበትም። ኢሳይያስ 61:1 ላይ እንዲህ ይላል፣ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩ ነጻነትን፣ ለታሰሩ መፈታትን። እስቲ በሉት ለታሰሩ መፈታት። አያችሁ፣ ወንጌል ይፈታል እንጂ አያስርም። ብንታሰርለትም በውጪ ነው እንጂ በውስጥ አንታሰርም። ጳውሎስ የሚሰብከው ወንጌል በሙሉ የውስጥ እስራትን የሚፈታ ነው። ከአጋንንት ሰዎችን ነፃ ያወጣል። ከበሽታ ሰዎችን ነፃ ያወጣል። ከስራት ከተለያየ ሱስ ነፃ የሚያወጣ ወንጌል ነው። የውስጥ እስራት የተባለውን እስቲ አንድ ጥቂቱን ላሳያችሁ። አጋንንት አንድ እስር ቤት ነው የሚያስር። ሌላው ኃጢአት እስር ቤት ነው። ሌላው ሱስ፣ ሃይማኖት፣ አጉል ባህል፣ መንፈሳዊ ድንቁርና ራሱ እስር ቤት ነው። ፍርሃት እስር ቤት ነው። ሐዘን እስር ቤት ነው። ቂም እስር ቤት ነው። ጥላቻ እስር ቤት ነው። የገንዘብ ፍቅር እስር ቤት ናቸው። ሌሎች ወንጌል ግን እነዚህን ያወጣል እንጂ ከሰው ሕይወት በፍጹም ሰዎችን እዚህ እስራት ውስጥ አይከትም። ስለዚህ ጳውሎስ ለእንደዚህ አይነት ወንጌል ነው። ስድስተኛው፣ ጳውሎስ እስረኛ ሆኖ ለወንጌል የተሰጠውን እድል የተጠቀመው እንዴት ነው ብንል፣ ጳውሎስም ሆነ እስጢፋኖስ በታሰሩበት በተከሰሱበት መድረክ ላይ ስለ ራሳቸው አይደለም የተሟገቱት፣ ስለ ክርስቶስ ወንጌል ነው የተናገሩት። እስር ቤት ተይዘው ስለ ወንጌል ታስረው በፍጹም ከእስር ቤት እንዲወጡ እነሱ ጠበቃ የሚይዘው አልተሟገቱም። እስጢፋኖስም እንደምታውቁት የእስጢፋኖስ sermon የተባለው ስብከት በሐዋርያ ሥራ ምዕራፍ 7 ላይ አይተናል። ወንጌል ነው የሰበከው። ጳውሎስም ወንጌል ነው የሚሰብከው። እስር ቤት ገብተው ስለ ራሳቸው መብት አልተሟገቱም። መድረኩን ለምን ተጠቀሙበት? የሸንጎ በከሳሾቻቸው ፊት ቆመው ወንጌልን ነው የሰበኩበት። እስቲ ጳውሎስ ምንድን ነው የሰበከው? ሐዋርያ ሥራ ምዕራፍ 24 ከ14 እስከ 16 አራት ነገሮች ነው የተናገረው። አንደኛ አመልካለሁ አለ። ሁለተኛ አምናለሁ አለ። ሶስተኛ ተስፋ አለኝ አለ። አራተኛ እጥራለሁ አለ። ምንድን ነው የሚያመልከው? አንደኛ ጳውሎስ ተከሶ በቀረበበት ጊዜ ለራሱ መብት የተሟገተ የለም። ምንድን ነው ብሎ መልስ የሰጠው ለከሳሾቹ፣ ለሞጋቾቹ፣ በውሸት ለከሰሱ ሰዎች ምን ብሎ ነው የተናገረው? አንደኛው አመልካለሁ። ማንን? እንደዚህ ይላል ከቁጥር ምዕራፍ 24 ከ14 ጀምሬ ያነባዋለሁ። ይሁን እንጂ እነርሱ ኑፋቄ የሚሉት በጌታ መንገድ የአባቶችን አምላክ አመልካለሁ። እነርሱ ኑፋቄ የሚሉትን በጌታ መንገድ የአባቶችን አምላክ አመልካለሁ አለ። በአይሁድ መንገድ አላለም፣ በጌታ መንገድ። የድሮ ጴንጤ መንገድ ተብሎ ሁሉ ይጠራ ነበር አይደለ? ክርስትናው መንገድ ተብሎ ነው። ክርስቲያን የተባሉት በአንጾኪያ ያሉ ክርስቲያኖች አህዛቦች ያወጡላቸው ነው ክርስቲያን የሚል ስም እንጂ ድሮ መንገድ ተብሎ ነበር የድሮ ጴንጤ የሚጠራው። የኛ ዘመን ጴንጤ ተብሎ ነው የሚጠራው። የድሮዎቹ ደግሞ ክርስቲያን ነበርም። ከክርስቲያን በፊት ግን መንገድ ተብሎ ነው። እኔም አመልከዋል በጌታ መንገድ፣ በአይሁድ መንገድ አይደለም። በጌታ መንገድ ከሆነ የሚያመልከው ጳውሎስ ኢየሱስ አምላክ እንደሆነ ያመልካል ማለት ነው። የምለው ይገባችኋል? በስላሴ ያምናል ማለት ነው። በአይሁድ መንገድ ግን እግዚአብሔርን የሚያመልክ ከሆነ አብን ያምናል፣ መንፈስ ቅዱስ ያምናል፣ ኢየሱስ ግን አምላክ ነው ብሎ አያምንም። አይሁዶች Trinity ን አያምኑ። አይሁዶች ኢየሱስን divinity አያምኑ። ነገር ግን ጳውሎስ ይሁን እንጂ እነርሱ ኑፋቄ የሚሉት፣ አይሁድ ኑፋቄ ነው የሚሉት ኢየሱስን አምላክ አድርጎ ለሚቀበል ሰው ኑፋቄ በሚሉት በጌታ መንገድ የአባቶችን አምላክ አመልካለሁ አለ። አይገርማችሁ? ስለዚህ ኢየሱስ ክርስቶስን አምላክ አድርጎ ነበር ጳውሎስ የሚያመልከው። ሁለተኛ አምናለሁ አለ። ምንድን ነው የሚያምነው? በሕጉ የታዘዘው በነቢያት የተጻፈውን ሁሉ አምናለሁ አለ። አያችሁ፣ በሕጉ የታዘዘውን በነቢያት ሁሉ የተጻፈውን አምናለሁ ሲል ጳውሎስ ከአይሁዶች በተለየ ሁኔታ ነው። እንዴ መጽሐፍት ሁሉ ስለማን ይናገራል አለ ኢየሱስ? ስለ እኔ ይናገራል ነው ያለው። ጳውሎስ ሕግ ስለ ኢየሱስ እንደሚናገር ነው የሚያምነው። ጳውሎስ ነቢያት ስለ ኢየሱስ እንደሚያወሩ ነው የሚያምነው።
አይሁዶች ግን ወደ ሙሴ ጋር ነው የሚወስዷችሁ፣ ወይም ደግሞ ነቢያቶች ጋር መጽሐፍን ባነበቡ ጊዜ፣ ሕግን ባነበቡ ጊዜ በፍጹም ኢየሱስ ጋር አይደርሱም። ጳውሎስ ግን ሕግና እንደገና ነቢያትን እኔ አምናለሁ፣ ስለ ኢየሱስ የተጻፉ ናቸው፣ መጽሐፍት ሁሉ ስለ እኔ ነው የሚናገሩ ስላለ አምናለሁ አለ። ሶስተኛው ተስፋ አለኝ አለ። ምንድን ነው ተስፋ ያለው ጳውሎስ? ይሄ እኮ ተከሶ ለሚሞገተው ነገር ጳውሎስ ወንጌል እየሰበከበት ነው መድረኩን። ምን ብሎ ነው ተስፋ አለኝ ያለው? ደግሞ እንደነዚህ ሰዎች ሁሉ ጻድቃንንና ኃጥአንን ከሙታን እንደሚነሱ በእግዚአብሔር ተስፋ አለኝ አለ። በሌላ ቋንቋ ትንሣኤና ሕይወት ክርስቶስ ኢየሱስ ነው እያለ ይገባችኋል እምለው ኢየሱስ ክርስቶስ ኃጢአተኞችንም እንደገና ጻድቃኖችንም አንድ ቀን ከሞት ያስነሳል ብሎ እየሰበካቸው ነው። ለዚህ evidence ከፈለጋችሁ ዮሐንስ ወንጌል ምዕራፍ 5 ከ28 እስከ 29 እንደዚህ ይላል። ራሱ ኢየሱስ የተናገረው፣ በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል። መልካም ያደረጉ ለሕይወት ትንሣኤ፣ ክፉ ያደረጉ ለፍርድ ትንሣኤ ይወጣሉና በዚህ አትደነቁ አለ። ማን? ኢየሱስ። ጳውሎስ ይህንን ነው አምናለሁ የሚለው። አያችሁ፣ መልካም ያደረጉ ለሕይወት ትንሣኤ፣ ክፉም ያደረጉ ለፍርድ ትንሣኤ ይነሳሉ። ጳውሎስ ለዚህ ነው ደግሞ እንደነዚህ ሰዎች ሁሉ ጻድቃንና ኃጢያን ከሙታን እንደሚነሱ በእግዚአብሔር ተስፋ አለኝ። አያችሁ፣ ትንሣኤና ሕይወት ኢየሱስ። ሌላው እጥራለሁ አለ። የመጨረሻው እጥራለሁ። ምንድን ነው የሚጥረው? ስለዚህ በእግዚአብሔርና በሰው ፊት ንጹሕ ሕሊና እንዲኖረኝ ሁልጊዜ እጥራለሁ አለ። በሰውም በእግዚአብሔርም ፊት በጎ ሕሊና፣ ንጹሕ ሕሊና እንዲኖረኝ። ወገኖቼ፣ ንጹሕ ሕሊና የሚኖራችሁ ከሞተ ስራ ሕሊናን በሚያነጻ በክርስቶስ ደም ብቻ ነው። አለበለዚያ የሰው ልጅ ከክርስቶስ ደም ውጪ ንጽህና ወይም ንጹሕ ሕሊና ሊኖረው አይችልም። ጳውሎስ በክርስቶስ ኢየሱስ ደም እንደተቀደሰ፣ በእግዚአብሔር ቃል እንደሚነጻ በደንብ አድርጎ ያምናል። ሐዋርያ ሥራ ምዕራፍ 23 ቁጥር 1 ላይ እንዲህ አለ። ጳውሎስም ሸንጎውን ትኩር ብሎ ተመልክቶ፣ ወንድሞች ሆይ፣ እኔ እስከዚህ ሰዓት ድረስ በመልካም ሕሊና ሁሉ በእግዚአብሔር ፊት ኖሬአለሁ አለ። ጳውሎስ የውስጥ እስራት የለበትም። በጎ ሕሊና ያለው ሰው ነው። ማንም ላይ አላቄመም፣ ማንንም አልጣላም፣ ማንንም ደግሞ ጳውሎስ ለበቀል አልተነሳም። ግን እነሱ ክፋትን እየጎነጎኑ ይከሱት ነበር። እሱ ግን ወንጌል ይሰብካቸው ነበር። ለምንድን ነው እስጢፋኖስም ሲታሰር፣ ጳውሎስም ሲታሰር፣ ኢየሱስም ሲታሰር ስለ መብታቸው ያልተሟገቱት ለምንድን ነው? ለዚህ መልስ ለማግኘት ራእይ መጽሐፍ ላይ ነው መልሱን የምታገኙት። By the way፣ ከሳሽ ዲያብሎስ ነው። ሰይጣን ማለት በዕብራውያን ቋንቋ፣ በ Hebrew ቋንቋ accuser ማለት ነው፣ ከሳሽ ማለት ነው፣ ወይም adversary ማለት ነው፣ ባላንጣ ማለት ነው። ሰይጣን ማለት ራሱ ትርጉሙ በዕብራውያን ቋንቋ ከሳሽ፣ accuser ማለት ነው። ጳውሎስ እነዚህን ስጋና ደም አይደለም የሚያየው፣ ከእነሱ ጀርባ እሱን የሚከሰው ዲያብሎስ ከሳሽ እንደሆነ ያውቃል። ኢየሱስም እኮ የሚያደርጉትን አያውቁም ይቅር በላቸው እኮ ሲል እነሱን አይደለም የሚያየው። ውጊያው ከስጋና ከደም ጋር አይደለም። ኢየሱስ ከጀርባቸው provoke እያደረገ የሚያነሳሳቸውን መንፈሱን ነበር የሚያየው። ለምንድን ነው ስለ መብታቸው ያልተሟገቱት? እስጢፋኖስም ድንጋይ ተወግሮ እስኪሞት ድረስ ስለ መብቱ አይደለም፣ ስለ ወንጌል ነበር የገደለው። ጳውሎስም ስለ ወንጌል ነበር፣ ኢየሱስም ስለ ወንጌል ነበር። ለምን ስለ መብታቸው አልተሟገቱም ብንል የራእይ መጽሐፍ ምዕራፍ 12 ቁጥር 7 እስከ 10 እንዲህ ይላል። በሰማይ ሰልፍ ሆነ፣ ሚካኤል መላእክቱም ዘንዶውን ተዋጉ፣ ዘንዶውም ከመላእክቱ ጋር ተዋጋ፣ አልቻላቸውም። ከዚያም ወዲያ በሰማይ ስፍራ አልተገኘላቸውም። ዓለምን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድርም ተጣለ፣ መላእክቱም ከእርሱ ጋር ተጣሉ። ታላቅ ድምፅ በሰማይ ሰማሁ እንዲህ ሲል፣ አሁንም ለአምላካችን ማዳን፣ ኃይል፣ መንግስት፣ የክርስቶስም ስልጣን ሆነ። ቀንና ሌሊት በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ተጥሏልና። አያችሁ፣ ሰይጣን በሰማይ ስፍራ አልተገኘለትም። No more accuser ወይም ደግሞ ከሳሽ የለም። ከእንግዲህ ወዲያ ሄዶ accuse ማድረግ አይችልም። ትዝ ይላችኋል፣ ኢዮብን ሄዶ በሰማይ ከሶታል። ኢዮብን ሲከሰው ምን ብሎ ነው? ይሄ እኮ ኢዮብ ምንም blameless ነው ወይም ነቀፌታ የለውም። ግን ምን ብሎ ለኢዮብ ከሰሰው በእግዚአብሔር ፊት? ኢዮብን ምን ብሎ ነው የከሰሰው? ይሄ እኮ ለጥቅሙ ሲል ነው የሚከተል፣ የሚያመልክ ለጥቅሙ ሲል ነው። እስቲ ቅጥሩን አንሳበት፣ ጥቅሙን እስቲ አጉድልበት፣ ያን ጊዜ ስምህን ሰድቦ ይክድሃል ብሎ ነበር። ዘካርያስ ምዕራፍ 3 ላይ ታላቁን ሊቀ ካህን ኢያሱን ሄዶ ሴጣን ደግሞ ከሰሰው፣ እድፋም ልብስ ለብሶ አየ። By the way፣ ታላቁ ሊቀ ካህን ማለት፣ high priest ማለት ለብሶት የቆመው garment ወይም ልብስ እሱ የራሱ እድፍ ብቻ አይደለም፣ የህዝቡን ሁሉ ኃጢአት ነው ተሸክሞ በእግዚአብሔር ፊት የቆመው። ስለዚህ እድፋም ሆኖ አየው።
ሴጣን ከሰሰው። እግዚአብሔር ይገስጽህ ተብሎ ነው የተባረረው። በ Old Testament ጊዜ የሄደ ከሳሽ ነው። መልካምም አደረጋችሁ ክፉም አደረጋችሁ በእግዚአብሔር ፊት ይከስ ነበር። አሁን ግን ነው የሚለው በሰማይ ታላቅ ሰልፍ ሆነ። ከምን የተነሳ? ኢየሱስ ከሰራው ድንቅ ስራ የተነሳ። ቁጥር 10 ላይ ምን ይላል? ታላቅ ድምፅ በሰማይ ሰማሁ እንዲህ አለ፣ አሁን ይላል የአምላካችን ማዳንና ኃይል መንግስት የክርስቶስ ስልጣን ሆነ። በሰማይ በምድር ስልጣን ተሰጠኝ ያለው እኮ ኢየሱስ ክርስቶስ ሁሉን ድል ነስቶ ከጨረሰ በኋላ አሁን ክርስቶስ ስልጣኑን ተቆጣጥሯል። ቀንና ሌሊት በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ተጥሏል። ስለዚህ የሚከሳችሁ የለም በሰማይ። ግን በምድርሳ? በምድር ግን አለ። ከቁጥር 11 እስከ 12 እንደዚህ ይላል። እነርሱም ከበጉ ደም የተነሳ ከምስክርነታቸው ቃል የተነሳ ድል ነሱ፣ ነፍሳቸውንም እስከ ሞት ድረስ አልወደዱም። ስለዚህ ሰማይና በውስጧ የምትኖሩ ሆይ ደስ ይበላችሁ፣ ለምድር ለባህር ወየውላት፣ ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወርዷል፣ ወደ እናንተ ወርዷል። ምድር ሆይ ወየውልሽ፣ ምክንያቱስ ዲያብሎስ ከሰማይ ተሸንፎ ወድቋል፣ ስፍራ አልተገኘለትም። በእግዚአብሔር ፊት አሁን ሊቀ ካህኑ ኢየሱስ ነው ያለው። ማንንም ሊከስ አይችልም። በእግዚአብሔርና በሰው መካከል የተቀመጠው ሊቀ ካህኑ ኢየሱስ ክርስቶስ ነው። ማንንም accuse ማድረግ አይችልም። መልካምም አደረግን ክፉም አደረግን አሁን ማለፍ አይችልም። ግን ወየውላት ለምድር። ለምን? ምድር ሆይ ወየውልሽ፣ ሰይጣን በታላቅ ቁጣ ወድቋል። ታዲያ ይሄ በምድር ከሳሽ የሆነ በሰማይ ከሳሽ የሆነ የተጣለው ዘንዶ ይሄ ቀደመው እባብ አሁን በምድር ላይ ያሉት ታዲያ እንዴት ድል ያደርጉታል ብንል በሁለት መንገድ ነው። በሁለት መንገድ። አንደኛው ኃጢአት ብንሰራ ንስሐ በመግባት ከበጉ ደም የተነሳ ድል ነሱት ይላል። ሁለተኛ ምንም ኃጢአት ባንሰራ ነገር ግን መልካም በማድረጋችን ወይም እንደ ኢዮብ ጥሩ ሕይወት እየሄድን በውሸት እንኳን ብንከሰስ ከምስክርነታቸው ቃል የተነሳ ድል ነሱት ይላል። አሁን ወደ ዋናው point እመጣለሁ። እስጢፋኖስ፣ ጳውሎስ ኃጢአት ሰርቶ አይደለም ክስ የቀረቡት፣ ሸንጎ የቀረቡት። ኢየሱስ ኃጢአት ሰርቶ አይደለም እነ ጲላጦስ ፊት የቀረበው። ግን ከምስክርነታቸው ቃል የተነሳ ዲያብሎስን ድል የሚነሱበት ቦታ ስለሆነ ነው። አገኛችሁኝ? መቼም ክርስቲያን ከተሳሳተ፣ ከወደቀ፣ ከሳተ ጻድቅ ሰባቴ ሰባቴ ይወድቃል ሰባቴ ይነሳል ነው። ከበጉ ደም የተነሳ ድል መንሳት እንችላለን። በወደደን በሱ ከአሸናፊዎች ሁሉ እንበልጣለን። ወዶኛልና አዳነኝ ነው የሚለው የእግዚአብሔር ቃል። ከበጉ ደም የተነሳ ከሳሻችንን አሁንም ንስሐ በመግባት እናሸንፈዋለን። ምንም ችግር የለም። ሊቀ ካህን በአብ ቀኝ አለ፣ ሄዶ ሊከስ አይችልም። ነገር ግን በምድር ላይ ሆነን ደግሞ ወንጌልን እየሰበኩ በጥሩ ሕሊና በጎ ሕሊና ይዘው እንደ ጳውሎስ ወንጌልን እየሰበኩ ለሚሄዱ ሰዎች በሐሰት ለሚከሰሱ ደግሞ እነ ጳውሎስ ከምስክርነታቸው ቃል የተነሳ ነው ድል የነሱት የምለው ይገባቸዋል። እስጢፋኖስ ለምንድን ነው የክሱን ቦታ የስብከት መድረክ ያደረገው? ከምስክርነቱ ቃል የተነሳ ድል ነሳ። እንዴ ሞቷል አይደል ወይ ብትሉኝ፣ ሞቷል አይደል ወይ ብትሉኝ፣ የእግዚአብሔር ቃል እንደዚህ ነው የሚለው፣ ከምስክርነታቸው ቃል የተነሳ ድል ነሱ፣ ነፍሳቸውን እስከ ሞት ድረስ አልወደዱም ይላል። እስጢፋኖስ ነፍሱን እስከ መስጠት ነው አሸንፎት እንጂ እኮ ሰይጣን ተሸንፎ አይደለም እስጢፋኖስ ሄደው። ጳውሎስ እኮ የእስጢፋኖስ ፍሬ ነው ካስተዋል። ጳውሎስም ከምስክርነቱ ቃል የተነሳ ድል እየነሳ ነበር። ወደ ፊልክስ ልምጣላችሁ። የመጀመሪያው እንግዲህ prisoner የሚለውን ጳውሎስን ያየን፣ ሁለተኛው privilege የሚለውን ነው የምናየው። አገረ ገዢውን ፊልክስን እናይ። ፊልክስ የታደለ ሰው ነው፣ እድለኛ ሰው ነው። በምንድን ነው የታደለው ታውቃላችሁ? ሰርጊዮስ ጳውሎስ የተባለ ምዕራፍ 13 ላይ ከዚህ በፊት አጥንተነዋል። አገረ ገዢው ኤልማስ የተባለ ጠንቋይ አማካሪ የነበረው ትዝ አላችሁ? በርናባስና ጳውሎስን ወደ እሱ አስጠርቶ የእግዚአብሔርን ቃል ሰምቶ ነበር። አገረ ገዢ ነው ሰርጊዮስ የተባለ ጳውሎስ ነው ራሱ ስሙ ጳውሎስ ነው ስሙ። አገረ ገዢ ነው ሰርጊዮስ ጳውሎስ የተባለው። እሱ ወንጌል ለመስማት እሱ ድረስ በርናባስና ጳውሎስን አስጠርቶ ነው። ሐዋርያ ሥራ ምዕራፍ 13 12 ላይ ላንብብላችሁ። 13 ከ6 ጀምሬ ላንብብላችሁ። ደሴቲቱን ሁሉ እስከ ጳፉ በዞሩን ጊዜ በርያሱ የሚሉትን ጠንቋይና ሐሰተኛው ነቢይ የሆነውን አንድ አይሁዳዊ ሰው አገኙ። እርሱም አስተዋይ ሰው ከሆነው ከሰርጊዮስ ጳውሎስ ከሚሉት አገረ ገዢ ጋር ነበረ። ይህም በርናባስና ሳውልን ወደ እርሱ ጠርቶ የእግዚአብሔርን ቃል ሰማ። አያችሁ፣ ጳውሎስና በርናባስን ወደ ማን ጠራ ይላል? ወደ እርሱ ጠርቶ ወንጌል ሰማ። ይሄ ግን ፊልክስ ምንድን ነው የታደለው ብትሉ ጳውሎስ ታስሮለት መጣ። ወንጌልን የሚሰብከው ጳውሎስ እኮ ማለት ወገኖቼ ሶስት የሚስዮናዊ ጉዞ ያገለገለ፣ በዛ ላይ የአሕዛብ ሐዋርያ፣ ሰዎች ምን ነው በመጣልን የሚሉት የሚናፍቁት ሐዋርያ እኮ ነው። ይሄን የሚያክል ሐዋርያ ፊልክስ እቤቱ ድረስ መጣለት፣ palace ኡ ድረስ ታስሮ መጣለት ወንጌል እንዲሰማ። ይሄ እኮ መታደል ነው። የቀደመው አገረ ገዢ ግን አስጠርቶ ነው ወንጌል የሰማው። እቤቱ ድረስ አስጠርቶ ነበር የሰማው። ይሄ ግን ራሱ ድረስ እቤቱ ድረስ ታስሮ ጳውሎስ በሰንሰለት መጣለት ወንጌል ለመስማት። ዛሬ አንዳንድ አገልጋዮች ጋር እንዳውም እንኳን አይደለም አንድ የታወቀ አገልጋይ ሲመጣ ሰዎች አገር ግር ብለው ነው አይደለም የሄዱት። ለምን? ጳውሎስን የሚያክል አገልጋይ መጥቶ ስንት ሰው ነበር የሚሰበሰበው? እና ጳውሎስ የሚያክል ልዩ አገልጋይ መጥቶ እንዴት አይታደልም ወንጌል ለመስማት? የአሕዛብ ሐዋርያ ሆኖ የተሾመው ዋናው ጳውሎስ ነው ወደ ፊልክስ የመጣ። ይሄ መታደል ነው። ሌላው ፊልክስ እድለኛነቱን ላሳያችሁ። ቁጥር 22 ላይ ፊልክስ ግን የጌታን መንገድ በሚገባ አውቆ ነበር ይላል። የጌታን መንገድ ማወቅ ማለት በትክክለኛ መንገዱን ማወቅ እሱ መታደል ነው። በኋላ ላይ problem ኡ ጋር እመጣላችኋለሁ። ሌላው ሶስተኛ በክርስቶስ ኢየሱስ ማመንን በደንብ አድርጎ አድምጧል። ቁጥር 24 ላይ እንዲህ ይላል ፊልክስ፣ ከጥቂት ቀን በኋላ ፊልክስ ከአይሁዳዊት ሚስቱ ከድሩሲላ ጋር መጣ። ጳውሎስን አስጠርቶ በክርስቶስ ኢየሱስ ስለማመን ሲናገር አደመጠ ይላል። ድሩሲላ የምትባለው የአግሪጳ እህት ነች። አግሪጳ ማለት ደግሞ አንገቱን የሰዋው የያዕቆብ ሄሮድስ ነው። ምዕራፍ 12 ቁጥር 1 ላይ ሄዳችሁ ብትመለከቱ የዮሐንስን ወንድም ያዕቆብን አንገቱን የሰዋው ሄሮድስ የእሱ ልጅ ነው አግሪጳ። ዱሪሲላ እህቱ ነች። ዱሪሲላ ደግሞ ለፊልኪስ ሚስት ነች። ስለዚህ ፊልክስ ከሚስቱ ከዚች አይሁዳዊ፣ እሱ ሮማዊ ነው፣ አንድ ላይ ተቀምጠው ጳውሎስን አስጠርተው እስር ቤት ነበረ። በክርስቶስ ኢየሱስ ስለማመን ሲናገር አደመጡ ይላል። ባልና ሚስቶች ወንጌል ለመስማት ታድለው ነበር። በማን? በሐዋርያው ጳውሎስ። ጳውሎስ እኮ ስንት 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 ቤተ ክርስቲያን፣ ስንት አብያተ ክርስቲያናት plant ያደረገ፣ ናልን እያሉት የሚናፍቁት አገልጋይ እኮ ነው። ነገር ግን ዛሬ አንድ ባልና ሚስት አገረ ገዢዎች ጋር ቀርቦ ወንጌል ለመስማት እድል አግኝተዋል። መታደል እኮ ነው። ጳውሎስን የሚያክል አገልጋይ ቤታቸው ድረስ መጥቶ። ሌላው ይሄ ፊልክስ ስለ ጽድቅና ራስን ስለ መግዛት ስለሚመጣው ፍርድ እስከሚፈራ ድረስ ወንጌል የሰማው፣ እስከሚፈራ እስከሚደነግጥ ድረስ። ቁጥር 25 ላይ እንዲህ ይላል፣ ጳውሎስም ስለ ጽድቅ ራስን ስለ መግዛት ስለሚመጣው ፍርድ በሚናገርበት ጊዜ ግን ፊልክስ ፈርቶ ይላል፣ ለጊዜው ይሄ ይበቃል፣ ወደፊት ሲመቸኝ አስጠራለሁ፣ አሁን ልትሄድ ትችላለህ አለው። እስኪፈራ ድረስ ነው ወንጌል የሰበከው ጳውሎስ። ይሄ መታደል ነው ወገኖች። ይሄ ሰውዬ እኮ ለመዳን እድል ተሰጥቶታል። ሌላው ፊልክስ 2 ዓመት ሙሉ ጳውሎስ እዛ እስር ቤት ታስሮ በቂሳሪያ በየዕለቱ እያስጠራ ጳውሎስን ያናግረው ነበር። ቁጥር 26 ላይ እንዲህ ይላል፣ ደግሞም ከጳውሎስ ጉቦ ለመቀበል ተስፋ ያደርግ ስለነበረ በየጊዜው እያስጠራ ጳውሎስን ያነጋግረው ነበር። ማን? ፊልክስ። እርግጥ motive ጥሩ አይደለም፣ ጉቦ ፍለጋ ነው። ግን በየጊዜው ጳውሎስን እያስጠራ፣ ጳውሎስ ምን ይመስላችኋል? በየጊዜው እየተጠራ ሲመጣ ወንጌል ከመስበክ ሌላ ምንም አይነግረውም። ሌላ ቋንቋ የለውም ጳውሎስ። አሁን ወደ problem ኡ ልምጣላችሁ። እንግዲህ ጳውሎስ የተሰጠውን እድል፣ በተሰጠን እድል እንጠቀም የሚል ነው ርዕሴ። ጳውሎስ የተሰጠውን እድል ለወንጌል አዋለ። ፊልክስ የታደለ ሰው ነው። ጳውሎስን የሚያክል አገልጋይ መጥቶለታል። ለምንድን ነው ግን በእድሉ ያልተጠቀመ ብንል ወደ ዋናው point እመጣለሁ። Problem ኦቹ ምንድን ነበሩ? የፊልክስ problem፣ አገረ ገዢው ፊልክስ እድል እግዚአብሔር ሰጥቶት ወንጌል የመስማት ጳውሎስን የሚያክል ሐዋርያ ተልኮለት ለምንድን ነው ወንጌል ሰምቶ ያልዳነው ያልተለወጠው ብንል፣ አንደኛ የጌታን መንገድ በሚገባ ይወቅ እንጂ በመንገዱ ላይ አልሄደም የምለው ይገባችኋል። የጌታን መንገድ ማወቅ ሳይሆን ቁም ነገሩ በጌታ መንገድ መሄድ ነው ሰዎችን የሚያድነው። እኔ ይሄ ሰውዬ ለምንድን ነው ያልዳነው? እግዚአብሔር ስላልመረጠው ነው? ለምንድን ነው ጳውሎስን የሚያክል አገልጋይ ተልኮለት ቀን በቀን ወንጌል እየሰበከ ለምንድን ነው ያልተለወጠው ብንል የጌታን መንገድ ጠንቅቆ ነው ያወቀው፣ ግን በጌታ መንገድ ግን መሄድ አይፈልግም። ወገኖቼ ዛሬም የጌታ መንገድ ማወቅ አይደለም እኛን ህይወት የሚለውጠው፣ በጌታ መንገድ መሄድ ነው። አካሄዳችን ጌታን የማይመስል ከሆነ ምንም ወንጌል ብንሰማ አንለወጥም። ሌላው ችግሩ፣ ሁለተኛው ችግሩ መልካም ነገር በ wrong motive ማድረጉ ነው። መልካም ነገር ያደርጋል፣ ግን በ wrong motive ነው። ቁጥር 23 ላይ ምን ይላል?
በዚያም ጳውሎስ መጠነኛና ነጻነት እየሰጠ እንዲጠብቀው ወዳጆቹም ገብተው እንዲጠይቁ ፈቃድ እንዲሰጣቸው የመቶ አለቃውን አዘዘ። ፊልክስ የጌታን መንገድ በደንብ ስላወቀ ጳውሎስ ምን አለ? ሰው እየመጣ ይጠይቀው፣ እስር ቤትም ቢሆን ይጠይቀው። ለመቶ አለቃው ምን አለው? አይጨቆን፣ ጳውሎስ ልቀቁት፣ ነፃ ሆኖ ቤተሰቦቹ መጥተው ይጠይቁት፣ ይጎብኙታል። መልካም ነገር ነው፣ በጎ ነገር ነው ያደረገው። የሚገርማችሁ ግን motive ግን wrong ነው የምለው ይገባችኋል? መልካም ነገር እናደርግ ይሆናል፣ motive ኣችን ግን ጤናማ ነው ወይ የሚለውን ማሰብ አለብን። Motive ምን እንደሚመስል ቁጥር 26 ላይ ምን ይላል? ደግሞም ከጳውሎስ ጉቦ ለመቀበል ተስፋ ያደርግ ነበር ይላል። Motive ጉቦ ነው። ውለታዬን ጳውሎስ ይመልስልኝ ይሆን፣ ገንዘብ ይሰጠኝ ይሆን፣ ጉቦ ይፈልጋል። ግን ለጳውሎስ መልካም ነገር አድርጎለታል። አዎ፣ ግን ከ wrong motive ጋር። አያችሁ፣ ይሄ ሰው እንደዚህ አይነት እድል privilege ተሰጥቶት ያልዳነው፣ ያልተለወጠው፣ እሱ ህይወቱ ወደ ክርስቶስ ያልመጣው፣ ያ ግን አገረ ገዢ ትዝ ይላችኋል ምዕራፍ 13 ላይ ያ አገረ ገዢ ግን ጳውሎስ የተባለው ግን አምኖ ዳነ። ይሄ ግን አልተለወጠም። ለምንድን ነው ያልተለወጠው? መልካም ነገር ጳውሎስ ያደርጋል፣ ጳውሎስም ወንጌል ይሰብከዋል። ለምን? Wrong motive ነው ያለው። እግዚአብሔር ወገኖቼ መንፈስን ነው የሚመዝን፣ ልብን ነው የሚመዝን፣ motive ን ነው እንጂ የሚያየው ምን አልክ ምን ሰራህ አይደለም ጌታ የሚለው፣ በምን motive፣ በምን ሀሳብ፣ በምን ነገር ነው የምታደርገው የሚለውን ያያል። ሶስተኛው በክርስቶስ ኢየሱስ ስለማመን ሲነገር አደመጠ እንጂ አላመነም። ቁጥር 24 ላይ ከጥቂት ቀን በኋላ ፊልክስ ከአይሁዳዊት ሚስቱ ከድሩሲላ ጋር መጣ። ጳውሎስን አስጠርቶ በክርስቶስ ኢየሱስ ማመን ሲናገር አደመጠ ይላል። አደመጠ እንጂ አመነ የሚል የለም። ወገኖች ወንጌልን ሺህ ጊዜ ብናደምጥ ካላመንን ግን አያድነንም። ይሄ ሰው ለምንድን ነው ያላመነው? እግዚአብሔር እኮ ወገኖቼ ይርዳል። እኛም እኮ ከእምነት ወደ እምነት እንድናድግ እግዚአብሔር ይፈልጋል። አንዳንድ ጊዜ ወንጌል ዝም ብለን የምናደምጥ ከሆነ ፊልክስ እኮ ወንጌልን በደንብ አድርጎ ያደምጣል፣ ግን አይለወጥም። ሕዝቅኤል ላይ ነው የሚለው ቃሎቼ እንደ ሙዚቃ ሆኖላቸዋል አለ። ሁሌ ይጠሩታል፣ እሱ ይናገራል፣ ግን ሙዚቃ ሆኖላቸዋል ይላል። ወገኖቼ ይሄ ሰው ወንጌልን አደመጠ እንጂ ሌላው ለምንድን ነው ፊልክስ ያልተለወጠው ብንል በ privilege ኡ ያልተጠቀመው የመዳን ቀን ዛሬ ነው ነው የሚለው ሁለተኛ ቆሮንቶስ ምዕራፍ 6:2 ላይ። እርሱ ግን ለንስሐ ቀጠሮ ይሰጣል፣ ለንስሐ ቀጠሮ ይሰጣል። ቁጥር 25 ላይ እንደዚህ ይላል፣ ጳውሎስ ስለ ጽድቅና ራስን ስለ መግዛት ስለሚመጣው ፍርድ በሚናገርበት ጊዜ ፊልክስ ፈርቶ ይላል። አያችሁ፣ ፈርቷል፣ ደንግጧል። የፈራ የደነገጠ ሰው ንስሐ ነው እንጂ መግባት ያለበት። ለጊዜው ይህ ይበቃል፣ ወደፊት ሲመቸኝ አስጠራለሁ፣ አሁን ግን ልትሄድ ትችላለህ አለው። ለንስሐ ቀጠሮ ሲሰጥ አያችሁ፣ አሁኑኑ ንስሐ መግባት ሲገባው፣ አሁኑኑ ፈርቶ ደንግጦ ንስሐ መግባት ሲገባው፣ እሱ ግን ወደፊት አስጠራሃለሁ፣ ለንስሐ ቀጠሮ የለውም። ሌላው የፊልክስ ችግር ከጳውሎስ የወንጀል ገንዘብ እንጂ ወንጌልን መቀበል አይፈልግም። አያችሁ፣ የወንጀል ገንዘብ ማለት ጉቦ መቀበል ማለት ነው። ጉቦ መቀበል አገረ ገዢ ሆኖ ትልቅ ወንጀል ነው። ታውቃላችሁ፣ ጉቦ መቀበል ወንጀል ነው። እሱ ግን በወንጀል ወንጌል ገንዘብን ለመቀበል ማሰቡ አገረ ገዢ ሆኖ ጉቦ ከጳውሎስ ይፈልጋል። እነ ጴጥሮስ ምንድን ነው ያሉት? እኛ ብርና ወርቅ የለንም፣ በናዝሬቱ በኢየሱስም ተነሳና ተመላለስ ነው ያሉት። አንዳንድ commentary ዎች ምን ይላሉ መሰላችሁ? ይሄ ፊልክስ የተባለ ሰው ምን ይላሉ? ጨካኝ ሰው ነው ይላሉ። ፈላጭ ቆራጭ ነው ይላሉ። ጉቦኛ ሰው ነበረ ይላሉ። የመጨረሻው የፊልክስ ችግሩ ምንድን ነው? ጳውሎስን እንደታሰረ ለምን ተወው? ለምን እንደተወው ታውቃላችሁ? ይሄንን በእርግጥ በ commentary ላይ ነው የምታገኙት። ቁጥር 27 ላይ 2 ዓመት ካለፈ በኋላ ፊልክስ በጶርቅዮስ ፊልጦስ ተተካ። ፊልክስም አይሁድን ለማስደሰት ሲል ጳውሎስን እንደታሰረ ተወው። ለምንድን ነው የተወው ታውቃላችሁ? አረማውያኖች በቂሳሪያ ውስጥ አረማውያኖች እና አይሁዶች ተዋጉ ይላሉ። በ commentary ላይ ነው ያገኘሁት። ተዋጉና ተጨፋጨፉ። ፊልክስ ወታደሮችን ልኮ እነዚህ አይሁዶችን በጣም አድርጎ ጨፈጨፋቸው። ከዛ ይሄን ታሪክ ተሰምቶበት የሮማ ቄሳር ፊልክስን ወሰደውና ወደ ሮም ወሰደው፣ አነሳው። ከይሁዳ ላይ የይሁዳ ሀገረ ገዢ ነበር። እሱን ወሰደና በሱ ፋንታ ፊልጦስን ተካ። ግን አይሁዶችን መጨፍጨፉንና ግፍ ማድረጉን ግን የሮማ ቄሳር አላወቀበትም። እንግዲህ እንደ አሁኑ ሚዲያ ቢሆን ኖሮ ምናልባት ወሬው በአንዴ ይዳረሳል። አሁን አይሁዶች ግን ለማስደሰት እና እንዳይከሱት ለሮማ ቄሳር ነግረው እንዲህ ህዝባችንን ጨፈጨፈ ብለው እንዳይከሱትና ችግር እንዳያመጡበት ጳውሎስን እንደታሰረ የተወው እዛ እስር ቤት ይላሉ እነሱን ለማስደሰት ብሎ ነው። ጳውሎስን እዚህ ጋር መጠቀሚያ ነው ያደረገው። አያችሁ፣ እሱ ሊጠቀምበት በጳውሎስ ለነሱ፣ እሱ ግን ግፍ ሰርቶ ነው ከዛ ቦታ የተነሳ። ስለዚህ ጳውሎስን ተጠቀመበት። ማጠቃለያ፣ በተሰጠን እድል ለመጠቀም እንደ ጳውሎስ እንግዲህ እኛም ዛሬ የጌታ ፈቃድ ይሁን ብለን ዝም ብንል ብንስማማ እግዚአብሔር ለከፍታ እንጂ ለውርደት አይጠራም። ታውቃላችሁ፣ ጳውሎስ እሺ ብሎ ለመንፈስ ቅዱስ በመታዘዙ በታላላቅ ሰዎች ፊት ቀርቦ ወንጌል ሰበከ፣ ለጌታ ፈቃድ እሺ በማለት። ሌላው በሐሰት መከሰስ በዚህ ዘመን በእኛ ዘመን ብቻ አልተጀመረም። በብሉይ ኪዳንም እነ ናቡቴን ጄዛቤል ከሳቸዋለች፣ እነ እስጢፋኖስ ተከሰዋል፣ እነ ጳውሎስ ተከሰዋል፣ ኢየሱስ ራሱ ተከሷል በሐሰት መከሰስ። ግን ያንን ነገር ለመብታችን ከመሟገት ይልቅ ለወንጌል መስበኪያ መድረክ ብናደርገው ትልቅ privilege ነው። ሌላው ጠላት ስለተሸነፈ በሰማይ ስፍራ ስላልተገኘለት አሁን እኛ ድል የምንነሳው በበጉ ደምና በምስክርነታችን ቃል ነው። ሌላው ከጳውሎስ የምንማረው እኛ ታሰርን ማለት ወንጌል ታሰረ ማለት አይደለም። እኛ ታሰርን ማለት ወንጌል ታስሯል ማለት አይደለም። እህስ በታሰርንባቸው ሁኔታዎች ሆነን ምናልባት የኛ እስር ቤት ኑሮ ሊሆን ይችላል፣ የተለያዩ ነገሮች በዛ ውስጥ ሆነን መዘመርም መጻፍም መስበክም እንደምንችል ልናውቅ ይገባል። ሌላው ወንጌል ውጫዊ እንጂ ውስጣዊ ነገር አያስርም። ከፊልክስ ሕይወት የምንማረው ማጠቃለያው የጌታ መንገድ እያወቁ መንገዱን አለመሄድ መልካም እድልን አለመጠቀም ነው። የጌታ መንገድ እያወቁ በጌታ መንገድ አለመሄድ መልካም እድልን አለመጠቀም ነው። ርዕሳችን መልካም እድል እንጠቀም ነው። ሌላው መልካም ነገር በ wrong motive ማድረግ የተሰጠንን መልካም እድል ማበላሸት ነው። መልካም ነገር ልናደርግ እንችላለን፣ በተሳሳተ motive ማድረግ ግን መልካም እድልን ማበላሸት ነው። ሌላው በክርስቶስ ኢየሱስ ስለማመን ሲነገር እያደመጡ አለማመን በመልካም እድል መቀለድ ነው። አራተኛው የመዳን ቀን ዛሬ ነው። ለንስሐ ቀጠሮ መስጠት ፍርድን በራስ ላይ ማከማቸት ነው። በተለይ ላልዳኑ ሰዎች፣ ላልዳኑ ሰዎች። የመጨረሻው እንደ ፊልክስ በሌሎች ለመወደድ ሌላው ላይ በግፍ መጠቀሚያ ማድረግ ማለት ጳውሎስን በእስር ቤት ጥሎት የሄደው ለራሱ ሲል ነው። እንደ ፊልክስ በሌሎች ለመወደድ ሌላውን በግፍ መጠቀሚያ ማድረግ የነገን እድል ማበላሸት ነው። ምክንያቱም የዘራውን ያጭዳል። ይሄ ሰው